ምንዳዬ ያቻጭሯስ ደግሞ ማናት? እኔ ታዲያ ያለውን ነው የተናገርኩ። ለሀገራችሁ ለዚህ ውድ ኢትዮጵያ፣ ውድ አዲስ አበባ በእውነት ምንም ሳይኖረን መተን ዛሬ ይኸው እንቁጣጣሽ መስለንባት እንዲሁ ለዚች ከተማ እንኳ ስለ ነነዌ ምን አወራችሁ? አዎ ለእምዬ አዲስ አበባ እስቲ ለእምዬ ኢትዮጵያ ለየተወለዳችሁበት ቀዬ ዛሬ ተራራው ሰላም አጥቶ ተራራው ያልበደለው ዛፉ በእውነቱ እንስሳቱ አራዊት እንዴ እና መሬት መንቀጥቀጥ ከዚህ በላይ አለ? እና አስቡ ማለት ነው። አስቡ። ከብቶች እኮ ናቸው የጾሙ ከብቶቹ። እግዚአብሔር በከብቶች በኩል እኮ ነው የሰማ። እምቧ ጥጆቹ ውሃ እንዳይጠጡ ሳር እንዳይበሉ የእናታቸውን ጡት እንዳይጠቡ ተከለከሉ። የእነሱን ነው የሰማ። እንዲህ ጧፍ የማብራት ስልጣን ማን ሰጣችሁ? ዲያቆን አይደል እንዴ ጧፍ የሚያበራ አይደል? እናንተ መባውን አመታችሁ ተባርካችሁ ተጸልዮላችሁ በቅዳሴ እኮ ይጸለያል። አዩ አሁን እኮ የሐዘን ወራት ነው። ባንታደል እንጂ የዚህ የነነዌ ሰዎች ሱባኤው በተደረገበት ንጉሱ አመድ ላይ ተኝተው ንጉሱ ሙሽራ የለ፣ እንስሳዎቹ ውሃ እንዳይጠጡ ሳር እንዳይበሉ ታውጆ ባፈጻጸሙ ነው ጥሩ ውጤት የተገኘ። ሄኖክን ብላችሁ ነው የመጣችሁ ያለው ትልቅ ስህተት ነው። ማንም ብላችሁ ነው የመጣችሁ እ እኔም ብላችሁ ነው አይደለም። በሉ አይዟችሁ፣ ድፈሩ። ሄኖክን ብላችሁ ነው እንዳትጃጃሉ። ታዲያ ዛሬ ለኢትዮጵያውያን ይሄ ጥቅስ አይገባም? ይገባል። አይገባም? እና ለምን ነው ዘመዶች? እግዚአብሔር እኮ ተናገረ፣ ጮኸ። እንዴ ከሰባኪም በላይ ምድር አፍ አወጣች። ዛሬ በምስራቁ በአፋር ምን ሆነ እየተባለ ሰማችሁ። እኛ ብቻ አሁን እኛ እዚህ እያል ሌላው ክትፎ ይበላል፣ ውስኪ ይጠጣል። እግዚአብሔር ለማን ይፍረድ? ዘመዶች ንገሩ። አሁን ሬስቶራንቱ ብትሄዱ ሞልቷል። እንደዚህ ምን ይሄ እኮ ሃይማኖት አይጠይቅም። መሬቱ ሊገለበጥ ነው እኮ። ሰው እየተሰደዱ እኮ ነው፣ እየተፈናቀሉ ነው። ዛሬ የመፈናቀያው ብዛቱ እኮ ነው፣ ባለመስማታችን እኮ ነው። እኛ በቃ ዘመር አለቀ፣ አገር ሰላም ቀደስ እንዴ ዘመር ካላረገ ምን ያረጋል? ምክንያቱም እናንተ ታውቃላችሁ፣ አውቆ አበዶች ናችሁ እንጂ የእውቀት ችግር አይደለም። አይደል? የእውቀት ችግር እኮ የለም። እናንተ ግን ምን ያደርጋል እንዴ? ሰው አወቀ የሚባል ክፉና ደግ ሲያውቅ እኮ ነው። እየተነገረው እንዲህ ካልቸክለን እየጮህ ንስሐ ግቡ። እናንተ አምታችሁ፣ እናንተ አብርታችሁ፣ በገዛ ገንዘባችሁ ሕግ ጥሳችሁ እንዴ! ዲያቆን የማብራት ስልጣን አለ፣ መብት አለው። ዲያቆን የሚያበራ ቄስ ዲያቆኑ ነው፣ ዲያቆኑ ነው ጧፍ የሚያበራ። ከኔ እኩል ከሆነ ረጅም ነው እንዴ። ቀጥ በል እስቲ፣ ቀጥ በል ይኸው እንዴ። ያው በጸሎት ከፍተን እየተማርን ስለቆየን በቀጥታ ወደ አስተያየቱ ወደ ምክሩ ነው። እንደምን ዋላችሁ? እንደምን አመሻችሁ? አሜን። ቀኑን ሁሉ ሰላም አውሎ ጊዜውን ባርኮ ሳይገባን በዚህ በተቀደሰው ቦታ ሰብስቦ ልንማረው የሚገባንን አገልጋዮቹ አዘጋጅቶ የመከረን ያስተማረን አምላክ የተመሰገነ ይሁን። አንድ ሶስት እርማቶች እሰጣችኋለሁ። መጀመሪያ ለእኔ ታዘዙ፣ መብራቱን አጥፉ በሉ፣ ሁላ እፍ በሉ። እዚያው ዝም ብሎ በትንፋሻችሁ፣ ሌላ እሳት አደጋ አይመጣም። እፍ፣ ይኸው የእኔ ስላልደረሰ ነው። በሉ። አዩ፣ አሁን እኮ የሐዘን ወራት ነው። ባንታደል እንጂ የዚህ የነነዌ ሰዎች ሱባኤው በተደረገበት ንጉሱ አመድ ላይ ተኝተው፣ ንጉሱ ሙሽራ የለ፣ እንስሳዎቹ ውሃ እንዳይጠጡ ሳር እንዳይበሉ ታውጆ በአፈጻጸሙ ነው ጥሩ ውጤት የተገኘ። እኛ ዘማሪውም ሲመረቅን ዘማሪውን እንደሱም አይደል ሱባኤ። እሺ እሺ በሉ። አዎ፣ ሱባኤ እንደ መጽሐፉ እንዳለው አሁን እኮ የመምህራችንን ያን የመሰለ ትምህርት በቃ ሌላ ነገር አለበስ ነው። አዎ፣ ያ በቂ ነው። ለሌላው ጊዜ ይኸውና አታዳብል። እንደ ሄኖክ ያለ አስተማሪ ካለ በቂ ነው። በቂ ጊዜውን manage ማድረግ ነው። ምክንያቱም ዘማሪያኑም ደግሞ አውራ አውራ ዘማሪያን መጥተው ይሰቀቃሉ። አሁን እኔ ከ2 ሰዓት ወዲያ አልቆይም፣ ግን ስለማውቃቸው ልጆች መልእክታቸው ወጣቱን ይስባል። ሌላው ደግሞ በማብቂያ አሁን ሄኖክን ብላችሁ ነው የመጣችሁ ያለው ትልቅ ስህተት ነው። ማንም ብላችሁ ነው የመጣችሁ? እኔም ብላችሁ ነው አይደለም? በሉ፣ አይዟችሁ፣ ድፈሩ። ሄኖክም ብላችሁ ነው? እንዳትጃጃሉ። የለም፣ አንተ ዝም በል እንዴ! አንተ ጋር ተጣልቼ ልሂድ እንዴ? እንዴ ላስተምር መጥቼ። ይኸውናላችሁ ነገሩ እንዲገባን ነው አሁን የምነግራችሁ። እንዴ መጀመሪያ ምንድን ነው ያለው? ዲያቆን ሄኖክ የሰጣችሁ ርዕስ ምንድን ነው? ንገሩኝ። እሱን ብቻዋን እንዴ ምን እንዲሆን ነው ንስሐ የምትገቡ? እንዴ ይህ እኮ በቂ ነው። ጊዜውን የዋጀ የመጽናናት ዘመን ምን እንዲል እንዲመጣ ምን በሉ። ይህን ይዛችሁ አትሄዱም። እቤት ሄዳችሁ ከምታለቅሱ ይኸው ይህን ይዛችሁ ሂዱ። የሰላም ዘመን እንዲመጣ ምን መሆን አለበት አለ? የእረፍት ዘመን እንዲመጣ ምን መሆን አለበት? እና ታዲያ የቤት ስራ ወስዶ ንስሐውን እኮ ነገረን፣ እንዴት ንስሐ እንደሚገባ። ይህን ነው ይዞ መሄድ። ሌላሳ ደግሞ ነነዌ እስከ ስንት ቀን ምን ትሆናለች አለ? አይዟችሁ፣ እስከ ስንት ቀን? እንዴ እሱ ብቻ አይደለም እኮ የተናገረ፣ ምድር እኮ ልገለበጥ ነው እያለች እንደው አሰሙም ራሱ አፍ አውጥታ አላለችም እንዴ? እንዲያው በአዲስ አበባ አልተናገረችም? ፎቁ አልተንቀጠቀጠም? አስፋልት ላይ አላደራችሁም እንዴ? ምን ጉድ ነው እናንተ? እኛ እኮ ማስተዋል ነው የጎደለን። ትምህርቱማ በዛ እኮ በኢትዮጵያ እንደዚህ ያለ እውነት አሁን የተማርነውም በጉባኤ ላብነት የሚሆን ትምህርት ነው። ግን አመጣጥኖ ሊገባችሁ በሚገባ ምድር ልትገለበጥ ነው። ሄኖክ አልተብራራም ነው ያለ። እንዴ ከዚህ በላይ ምን ይብራራል? ያገለባበጧንማ የራሷ ስርዓት ነው። እንዴት እንደምትገለበጥማ እሷ ትናገር አለ። ምድር ነነዌ ልትገለበጥ። ታዲያ ዛሬ ለኢትዮጵያውያን ይሄ ጥቅስ አይገባም? ይገባል። አይገባም? እና ለምን ነው ዘመዶች? እግዚአብሔር እኮ ተናገረ፣ ጮኸ። እንዴ ከሰባኪም በላይ ምድር አፍ አወጣች። ዛሬ በምስራቁ በአፋር ምን ሆነ እየተባለ ሰማችሁ? ምን ንገሩ፣ የሰማችሁ የላችሁ? ሰው እየተሰደዱ እኮ ነው፣ እየተፈናቀሉ ነው። ዛሬ የመፈናቀያው ብዛቱ እኮ ነው፣ ባለመስማታችን እኮ ነው። እኛ በቃ ዘመርን አለቀ፣ አገር ሰላም ቀደስ እንዴ ዘመር ካላረገ ምን ያረጋል እኮ እምላችሁ እንዴ ካላረገ የእኛ መዘመር የጎደለው እኛ ዘማሪዎቹ ሰባካያኑ ቅድም እንደተናገረው ነው። ጥሩ አድርጎ በእውነት ቁመናችንን እንዴ አሁን እኮ መዝሙሩ አይደለም ችግሩ፣ ሰላም እያሉ በዜማ በእዝል በግዝማሽ ቆርቆሮ አይደለም፣ ንስሐ ግቡ ነው። ንስሐ ግቡ እንዴ አሁን ቅድም በንስሐ ውስጥ እንደው በእውነቱ በሞት ያዳምጡኝ፣ ጧፍ አብሩ ብሏል ብሏል። እንዴ ጧፍ የማብራት ስልጣን ማን ሰጣችሁ? ዲያቆን አይደል እንዴ ጧፍ የሚያበራ አይደል? እናንተ መባውን አመታችሁ ተባርካችሁ ተጸልዮላችሁ፣ በቅዳሴ እኮ ይጸለያል። መባ ስላመጡ ስለ ወንድሞች ስለ እህቶች መባም ባያመጡ እንኳን የሚሰጡ ስላጡት ሀሳባቸውን ተቀበል አይባልም። እናንተ እኮ ለምንድን ይህን ሁሉ የምታረጉ? ደግሞ አልተነገርንም አትሉ። እኔ በሄድኩበት ሁሉ ጮኻለሁ። አንዳንድ ቦታ ይሰሙኛል፣ እግዚአብሔር ነው ችግራቸውን ይስማቸው። አንዳንድ ቦታ ደግሞ እልክ ይመስላቸዋል። እልክ እንዴ! አሁን እልኩንማ እዚያው ቤታችሁ አድርጉት እንጂ እኛ ታዲያ ምን ልንነግራችሁ እንችላለን? አሁን ለንስሐ የሚያበቃ ነው። ይኸው ይችን 3 ቀን ንስሐ ግቡ፣ ለውጥ አምጡ። እንዴ ነነዌ ልትገለበጥ ነው እያልን ለምን ነው የምናወራ? ዓለም እየተገለበጠ ሀገራችን እየተገለበጠ ያኮ ለማስተማሪያ ነው። እና ግድ የላችሁም። መለወጥ ከሌለ እኮ የመሰብሰቡ ቁም ነገር አለው እንዳይመስላችሁ። ግን ቅድም ተናግሮታል። እኛ ሳንለወጥ ተለወጡ እያልን ምን ይደረግ? ምንም ማድረግ አንችልም። በእውነቱ ምንም እኛ ያችን ልንሰብካት የመጣን እሷን እንደው እስከ በቃት ስንናገር ተሰበከ ነው። ይህ ምን ያደርጋል? ብንሰብክ ባንሰብክ ነገሩ ገብቶናል። እግዚአብሔር ቤት መጥተናል። እና ዘመዶች ከኛ ይልቅ ዮናስ አልታዘዝም ሲል እግዚአብሔር በማን የተጠቀመ እስኪ ንገሩ። ዮናስ እምቢ ብሎ ከእግዚአብሔር ሲኮበልል ማንን አዘዘ? ንገሩኝ እስቲ ማንን? አንድ ሰው አንተ ዲያቆኑ ንገር፣ አንተ ንገረኝ። ማንን ያዘዘ? ቀላል መልስ ነው። ቅድሞች አንዳችሁ ንገሩ። ማንን አዘዘ? አሳንበሪ ምን በላለው? አሳ ከዚያ በፊት እሳ ከባህሩ በፊት እንዴ እኮ ይኸው በፍጥረቱ ተማሩ። አሁን ይኸው ሰው እምቢ ሲል ዮናስ በቃ በእውነቱ እንደኔ እንደው እንዴት አድርጎ ይተቻል እንጂ እግዚአብሔር ያከበረውን አይተችም። ነቢይ ስለመባል አያበቃም እኮ እንዴ ከእግዚአብሔር አመልጣለሁ እግዚአብሔር የሌለበት ቦታ አለ ብሎ በገንዘቡ ጥፋት ገዝቶ መርከቡ ዝም በነፃ አልተሳፈረም። ሄደ። ግን ሲሄድ ፎቶ አልተለጠፈም እኮ ያለ ወንጀለኛ መጣ በዚህ በአራቱም አልተባለም። ነፋሱ መጣ። ይዋያችሁ አሁን እኮ የተቸገን መጣ መጥቶሳ ማዕበሉ እንቀሰቀሰው። ማዕበሉ ደግሞ መርከቡን ምን አረገው? ምን አዘለለው? ወደ ላይ ነጠረ፣ ወረደ። ግቢ ነፍሱ ውጭ ነፍሱ ነው። ስነ ፍጥረት ይኸው አሁን እኮ እኛም አይደለን። አሁን እኮ መሬትም ቅድም እጅ አስተምሪ ተብላ ተናገረች። ከአሁን በኋላ ካልሰማን እኔ ምን ምልክት እንደሚመጣ እንደ ከዮናስ በቀር ተብሏል እኮ። ሌላ ምልክት ምንም ለዓለም አያስፈልገውም ከዮናስ በቀር። ኋላ ሲገለባበጥ እኮ እንዴ ሰው ተጨነቀ። መርከቡ የተጫነው ዕቃ መስሏቸው ዕቃውን ሁሉ ጤናማው ሰው እየገባለሁ ያለው እንዳል ንብረቱን ወደ ባህር ጣለው እንዳለ። ግን የከበደው ነገር የዮናስ አለመታዘዝ ብቻ ነው ለመርከቡ። አያችሁ፣ አለመታዘዝ እንዲህ ምን ይከብድ? አካል የለው፣ በእውነት ድምፅ ነው። ያለመታዘዝ ክብደቱ በጥንተ አብሶም አዳም እንደዚህ ነው። ይህን አትብላ ሲባል ነው ይሄ ሁሉ መከራ የመጣ ባለመታዘዝ። እና ታዘዙ ነው፣ ንስሐ ግቡ ነው ያለ እኮ። ግድ የላችሁም ግቡ፣ ዝም ብላችሁ አይናችሁን ጨፍናችሁ። እንዴ 10 ጊዜ ብንማር ምን ያደርጋል? ዲግሪ አንቀበል፣ company አንቀጠርበት፣ ምን ያደርጋል? እና በዛሬው ይችን የሰጠንን ሶስቷን ቀን ተጠቀሙ ዘመዶች። ንስሐ እንዴት እንደሚገባ ነግሯችኋል። ያ ቄስ እንኳ ሰውን ሁሉ ያ ምዕመን ሰውን ሁሉ ሲጨርስ አይታችኋል አይደል? ግን አንዱ ብልህ አባት ይኸው ነፍስ እንዲያውም ከሱ በላይ ሆነ ይኸው። እና ጥበቡን ተጠቀሙ፣ ተመለሱ። እንዴ እኔም በእውነቱ ጊዜ የለኝም ነበር፣ ግን እንዲህ ያለ ጊዜማ ምን አለ የሚል ነው። እና ተመለሱ። ጧፍ የሚበራ የትንሣኤ ዕለት የምስራችሁ። ዛሬ ምኑን አይተህ ነው ጧፍ የምታበራ? የምን ምልክት? የምን ደሞስ እንዴ ጧፍ አመታችሁ ተባረኩበት፣ ይጸለይላችሁ። ጧፉ አምጡ፣ መባ ነው። ባዶ እጃችሁን አትምጡ። ሳንቲምም ጧፍም ይዛችሁ ነው፣ ተገቢ ነው። እንዴ ሰው ቤት እንኳ ሲከር ትንሽ ነገር ውሃ ይዞ አትክልት ነገር ይዞ ይከዳል እንዴ? ግን እናንተ በምን አመጣችሁ አበራችሁት? ለማን ነው የሰጣችሁት? ቆይ እናንተ አመጣችሁ፣ እናንተ አብርታችሁ፣ በገዛ ገንዘባችሁ ሕግ ጥሳችሁ እንዴ? ዲያቆን የማብራት ስልጣን አለ፣ መብት አለው። ዲያቆን የሚያበራ ቄስ ዲያቆኑ ነው። ዲያቆኑ ነው ጧፍ የሚያበራ። ዲያቆን የሚያበራ አልኩ። የሚበራ ሲሆን ጥሩ ነበር ዲያቆኑ ማብራት ግን እንዴት አድርጎ አሁን መብራት የቃሉ ነው የቅድሙ ያ ውስጡ ጨለማ አውጥቶ የሚጥለው። ስንት ሰው ጨለማ ወጣ እኮ ቅድም ሲነግራችሁ ስንት ሰው ይኸው። አዎ። እና በዚህ ተጠቀሙ። ጉባኤው በጣም ጥሩ ነው። ሰበካ ጉባኤዎቹ ትደነቃላችሁ። የሰበካ ጉባኤ ስራ ይሄ ነው። አንዳንድ ጊዜ ሰበካ ጉባኤ ማለት ስልጣን እየመሰላቸው ቄስ ያሰቃያሉ። በቃ መከራ ነው በእውነቱ። አለቃውም ግራ ይገባዋል። በመጨረሻ ወጣቱን አስተባብረው ያባርሩታል። እና እዝራም ጥሩ ነው፣ ወጣት ነው፣ ኔትወርክ አለው፣ እናንተ ጋር ይግባባል። በእድሜ ጠና ያለው አስቸጋሪ ነው። Speed ኡ slow ነው። ከ30 በታይ አይሄድም። አሁን 80 90 speed ያለው ነው። ምክንያቱም እናንተ ታውቃላችሁ፣ አውቆ አበዶች ናችሁ እንጂ የእውቀት ችግር አይደለም። አይደል እንዴ? የእውቀት ችግር እኮ የለም። እናንተ ግን ምን ያደርጋል እንዴ? ሰው አወቀ የሚባል ክፉና ደግ ሲያውቅ እኮ ነው። እየተነገረው እንዲህ ችካል ቸክለን እየጮህን ንስሐ ግቡ ለሀገራችሁ፣ ለዚህ ውድ ኢትዮጵያ፣ ውድ አዲስ አበባ። በእውነት ምንም ሳይኖረን መተን ዛሬ ይሄው እንቁጣጣሽ መስለንባት እንዲሁ ለዚች ከተማ እንኳ ስለ ነነዌ ምን አወራችሁ? አዎ ለእምዬ አዲስ አበባ እስቲ ለእምዬ ኢትዮጵያ ለየተወለዳችሁበት ቀዬ ዛሬ ተራራው ሰላም አጥቶ ተራራው ያልበደለው ዛፉ በእውነቱ እንስሳቱ፣ አራዊት እንዴ እና መሬት መንቀጥቀጥ ከዚህ በላይ አለ? አዎ። እና እንዳላበዛባችሁ ነው። እንዲሁ አደራችሁ ይችን 3 ቀን ቁርሳችሁንስ እንዲያው ብታተውት ቢቻል ምሳ፣ እራት ይብቃችሁ። አዎ እራት ብቻ ቃል ግቡ፣ አይዟችሁ። ምንም በሽታ እንደሆነ በጾም ምን የሚያመጣ ይወጣል እንጂ በምግብ በሽታ አይባረርም። ልንገራችሁ፣ የመጣው በመብላት ነው እንጂ ባለመብላት አልመጣም በሽታው። እና ስለዚህ ስትመጡ በቃ ቁርሳችሁን እስከ ሮቡ ሰብስቧል። ከዚያ መታችሁ ቁርሱን፣ አዎ ለብዙ ነገር ይሆናል። ቤተ ክርስቲያናችሁ ከተሟላ ለካህናቱ ደሞዝ መጨመር፣ ካህናቱ ጥሩ ከሆኑ ድሆች አሉ። እሱ ይኸው አካሃዱን ካህናት ኑሯቸው እንትን እያለ እዚያ ብትል አገልግሎቱ ይደክማል። ቤተ ክርስቲያኑ የተጀመረ ካለ አስጨርሱት እና ይህ ነው እንግዲህ አደራ። እሺ እሺ በሉ። ወጨለው ምን ከበዳችሁ? አዎ ግድ የለም። መሬቱ ብቻ አይደለም፣ ኑሯችሁ ተንቀጥቅጧል። ገበያው ተንቀጥቅጧል። አልተንቀጠቀጠም? አልተንቀጠቀጠም እንዴ? ለሽንኩርቱ ንስሐ ግባ፣ ለቲማቲምህ። አዎ እንዴ 15 ብር የሚሸጥ በእውነቱ ከሰማይ በ100 ብር እኮ ነው ዛሬ ኪሎ። ከየት መጡ እንዴ? እዚሁ በቅሎ እዚሁ ስግብግብ ነጋዴ በእውነቱ ወንድሙ ጦም አድሮ እሱ ሊኖር ምን አለ ቀን እንዲያልፍ አብረን እንብላ፣ ሲያልፍ ትሰጠኛለህ ወንድም አለም አይባልም? ይባላል። ፎቁስ ምን አለ እሱን ትተህ ወንድሞችህን ቀን አውጣ ልቅ እና አስቡ ማለት ነው። አስቡ። ከብቶች እኮ ናቸው የጾሙ ከብቶቹ። እግዚአብሔር በከብቶች በኩል እኮ ነው የሰማ። እምቧ ጥጆቹ ውሃ እንዳይጠጡ ሳር እንዳይበሉ የእናታቸውን ጡት እንዳይጠቡ ተከለከሉ። የእነሱን ነው የሰማ። ግን ደስ የሚለው ንጉሱ ስልምናሶርም እዚያ ወርቆ ከዙፋኑ ደስ ይላል። እኛ ብቻ አሁን እኛ እዚህ እሪ እያልን ሌላው ክትፎ ይበላል፣ ውስኪ ይጠጣል። እግዚአብሔር ለማን ይፍረድ? ዘመዶች ንገሩ። አሁን ሬስቶራንቱ ብትሄዱ ሞልቷል። እንደዚህ ምን ይሄ እኮ ሃይማኖት አይጠይቅም። መሬቱ ሊገለበጥ ነው ነው እኮ እንዴ! የሃይማኖት ጉዳይ አይደለም። አዎ ያ መሬት ሲገለበጥ የዚህ እምነት የዚያ እምነት ይቀያል የለም። መሬት ሊገለበጥ ነው ነው። ስለዚህ እንስሶች ሁሉ ናቸው የጾሙ፣ በመሬት ላይ ያለው ሁሉ ማለት ነው። ስለዚህ እግዚአብሔር አምላክ ጥሩ ጀምረናል። እስቲ እንደው እስከ መጨረሻው ደግሞ እንደው ውጤት እንድናገኝ አድርገን፣ ባይሆን እንኳ እንደው ጥሩ ልባችን ከተለወጠ ሮቡ ማታ ብናበራ ለውጥ ካለን ነው። አይ ተጠቅሜበታለሁ ከሆነ ጥሩ ነው። በእውነቱ የምስራች ነው። ያ ልባችን በልቡና እኮ ነው መነሳት። አዎ፣ እና ይህን አድርጉ። እንደ የቁርሷን ነገር አስቡባት። ይከብዳችኋል። እንደው ድጋፍ ቢሆናችሁ እስቲ እጃችሁን አሳዩኝ። እንደው ምክር ሰምታችሁ የቁርሷን እስከ ሮቡ ሰብስባችሁ ሮቡ አመታችሁ እዚህ አድርጓት። እሺ እሺ በሉ። ብንሰነብት እኮ ነው ጅል ሞታ ታድር ይሆናል እኮ ቁርስ ጋር ስትታገል ብንሰነብት ነው። እና በቁርስ በእውነቱ ሮቡ ከደረስን ክፉ ነው እንዴ? የመብራቱ ቆጣሪ ጉድ አይደለም እንዴ? እንኳን የሌሊቱ የቀኑ አዎ ጉድ እኮ ነው። እንዴት አድርጎ እንዲቆጥር ደግሞ አሁን እንጃ ደግሞ እጥፍ ተወርውሮ አራት አምስት እጥፍ ሄዷል። እንዴ ቆጣሪው ነው ምኑ ነው እኮ ማለቴ አውቶማቲክ አድርገውት ነው ዝም ብሎ። ይሄ መሬት የሚገለብጥ እኮ ነው። የድሃው እንባ መሬት ሊገለብጥ እኮ ነው።
አዎ። እና ስለዚህ ይህ ነው በእውነቱ ትምህርቱ የቀድሙ ይበቃል። ነገም ቢሆን ሄኖክን የሚመስል ስማ ኮነ ነው ብሎኛል። በጣም በቂ ትምህርት ነው የሚሆን እና ሌላ መጣፊያ አታስገቡ። ያንን ትምህርት በደንብ እስከሚበቃው እልቅ ኖት ብትይዙ፣ ኖት ይዞ የሚሰማችሁ ላይ ኖት እየያዛችሁ ከዚያ መዘምራንም እንደ ልባቸው ይዘምራሉ። አሁን እኮ በጣም እንደው ያው እኔ ዓላማው ስለገባ ጥሩ ነው፣ ምን አለ ጥሩ ነው፣ ግድ የለም በትምህርት ይስተካከላል ብዬ ነው። እዝራም ደግሞ መዝሙሩ ሲደምቅ በጣም ነሸጥ ያደርገዋል። እንዲህ ንሸጣው ውስጥ ኔትወርክ ከሌለ እዚህ የምትመራቅን ምን ታመጣለህ? ምንም። አዎ እንደዚያ ነው። እና በጣም ጥሩ ነው በእውነት እዝራ የኔ ልጅ ነው። የክህነት ልጅ የመንፈስ ጠቅላላ እንደ የስጋ አይደለም፣ በመንፈስ ሁሉም የኔ ልጅ ነው እሱ። ስሜቱም ወንጌል መስበክ ይወዳል እና ተጠቀሙበት። ግን አንዳንዱን እርማት አሁን አንድ ጊዜ ከተነገረ ብፁዕ አቡነ ገሌ ብፁዕ ገሌ ከተባለ እንዲህ መድረኩ የእግዚአብሔር ነው የእኛ አይደለም። ያ የሚባል ማናቸው ለሚል ሰው ነው። እኔ አሁን ከመጣሁ በኋላ ማንም ሰውን የማስተዋወቅ የለበትም። ለምን ደቂቃ ይቃጠላል? ሁሉ አውቆኛል። በቃ የማያውቀኝ ካለ ደግሞ በማብቂያ በማርቆስ ነኝ ይላለሁ ነው እንጂ ዝም ብሎ ዘማሪ አይቀር ቄስ አይቀር እንዲህ ይሄ የእግዚአብሔር ብቻ ነው። ሰማችሁኝ አይደል? አዎ፣ ቅር እንዳይላችሁ። ዘማሪዎቹን አውቃችኋለሁ። ቀዳሜ ጸጋ ነው። ማን ነው አንዱ ደግሞ? እንግዳ ወርቅ ነው አይደል? ማን ምንዳዬ? ያቻጭሯስ ደግሞ ማን ነው? እኔ ታዲያ ያለውን ነው የተናገርኩ። ማን ነው? ፍሬ ዘር ነው። ጥሩ ነው። ፍሬ ዘር ታዲያ ረዥም ነው እንዴ? ና እስቲ እዚህ ናማ እኮ እንዴ እኮ እኔ እኮ እግዚአብሔር የሰጠውን ነው የተናገርኩ። ሌላ ምን ጨመር? ግድ የለም እዚያ ይቀመጥ እንዴ። ና ደስ ካለ ና ቶሎ ና ቶሎ ተሳልመህ ሂድ። ና በል። ከኔ እኩል ከሆነ ረዥም ነው እንዴ። ቀጥ በል እስቲ ቀጥ በል። ይኸው እንዴ ይሄ እኮ እኔ ያልኩ ምን ክብረ ነክ አይደለም። ረዥሙ ብል ረዥምም ቀውላላ ስድብ ነው አይደል እንዴ? እንዳጠቃቀሙ እኮ ነው። እኔ እግዚአብሔር የሰጠውን ነው የተናገርኩ። ምክንያቱም መገለጫ እንዲሆነው ብዬ ነው። እንዴ ዘኪዎስ እኮ ባጭርነቱ አይደለም ቁመቱ አጭር መግለጫ እንዲሆን ነው። የሰውየው መታወቂያ ነው ማለት ነው። ጸጋ ማን ቀዳሜ ጸጋ ያው ረዥም ነው፣ ቀውላላ አይባልም አይባልም ማለት ረዥም ነው እሱ። ሄኖክ ትክክለኛ ነው፣ የተመጣጠነ ነው። አጭር አይደለም፣ ረዥም አይደለም። ይህ እንግዲህ እግዚአብሔር ስራው ነው። ረዥሙን ያስረዘመ አጭሩን ታች ያደረገ የእግዚአብሔር ነው። እኛ የምንተቸው አይደለም። እና ቀኑን የባረከ አምላክ ሌሊቱን ይባርክልን። ሱባኤ አገር ሰላም የሚሆንበት የመጣ እሳት የሚጠፋበት ያድርግልን። አዎ እና በርቱ። ነገ ደግሞ አንዳንድ ሰው ይዛችሁ ነው። አንዳንድ ሰው ሌላ ጨዋታ ቦታ አንዳንድ በነፍስ ወከፍ ይዛችሁ ቢጠብም ትቆማል። ይሄ ሁሉ ያስቀምጣል። ይሄ ሁሉ እና ይሄ ነው ለመምህራችን ለዘማሪያኑ ቃለ ሕይወት ያሰማልን። እናንተንም እግዚአብሔር ይባርካችሁ። አዎ ግን አዳምጡ ነው ዋናው፣ ገቢታችሁ ሂዱ ነው። ዛሬ ንስሐ ግቡ፣ አይዟችሁ። ብዙ አይደል ነው ወንበዴው እኮ ያን ያህል ጊዜ አልፈጀበት እና ምክንያት አትፍጠሩ ለማለት ነው። ሌሊቱን ይባርክልን። በሰላም እንደመጣችሁ በሰላም ቤታችሁ ግቡ። የእመቤታችን ረድኤት በረከት የመልአኩ የቅዱስ ፋኑኤል ሩፋኤል የፋኑኤልም ይጨመር እኛም ቸገር የሚካኤል የገብርኤል ረድኤት በረከት ይደርብን።
ሀገራችንን ሰላም ያድርግልን። ከቦታቸው ተፈናቅለው የሚሰቃዩትን ሁሉ እግዚአብሔር አምላክ መላ ዘዴ መፍትሄ ያለውና ወደ ቀያቸው ይመልስልን። እግዚአብሔር ካለ ሁሉ አለ። የሚፈሰውን ደም ሁሉ በቃ ይበልልን። አባታችን ሆይ በሉ ጮክ ብላችሁ። መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን በደላችንን ይቅር በለን እኛም የበደሉንን ይቅር፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን፣ መንግሥት ያንተ ናትና ኃይል፣ ክብር ለዘላለሙ አሜን። እመቤታችን ቅድስት ድንግል በመልአኩ በቅዱስ ገብርኤል ሰላም በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል፣ የአሸናፊ እግዚአብሔር ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅ ጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ለዘላለሙ አሜን። አዎ አሁን ራሳችሁን ዘንበል አድርጋችሁ ከኃጢአታችሁ ጋር ከማንነታችሁ ጋር ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ በደልን የሚደመስስ ለአባቶቻችን ለሐዋርያት ስልጣንን የሰጣቸው በንጹሕ ደሙ የዓለምን ኃጢአት ያስተሰረየ ወንድሞች ዲያቆናት፣ አባቶች ካህናት፣ ከዚህ ከኛ ጋራ በአካል በመንፈስ ያላችሁ ሴቶችም ወንዶችም የክርስቲያን ወገኖች ሁሉ ከልጅነት እስከ እውቀት የሰራችሁትን ኃጢአት እግዚአብሔር አምላክ ይቅር ይበላችሁ። እኔንም እናንተንም ለመንግሥተ ሰማያት የበቃንና የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ስናውቅ በድፍረት ሳናውቅ በስህተት በማሰብ በመናገር በስውር በግልጥ ከሰራነው ኃጢአት እኔንም እናንተንም ማይሰራ ኃጢአት እግዚአብሔር ይፍታ፣ ሰላም ያሳድረን። አሁን ለእኔ መንገድ